በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር የባረካችሁ፣ ጸጋን ምሕረትን አግንኖ የሰጣችሁ ባለጸጋው እግዚአብሔር ከእናንተ ጋር የሆነ ኢየሱስ ክርስቶስ መድኃኒታችሁ የሚጠብቃችሁ፣ በዘላለም ፍቅሩ በሕይወት መጽሐፍ የጻፋችሁ፣ መንፈስ ቅዱስ የሚጠብቃችሁ የሚያበረታችሁ የሥላሴ ልጆች፣ ሀብተ ወልድ ስመ ክርስትናን የሰጠን የአባቶቻችን አምላክ የእኛም የልጆቻችን አምላክ ስሙ ብሩክ ይሁን። እናንተስ እንዴት ዋላችሁ? እንዴት ቆያችሁ? ቸርነቱ ብዙ የሆነ የዘላለም አምላክ ስሙ ብሩክ ምስጉን ይሁን። የእግዚአብሔር ልጆች፣ ኢሳይያስ በትንቢት መጽሐፉ በ38ኛው ምዕራፍ ቁጥር 18 ላይ ወደ ጉድጓድ የሚወርዱ እውነትህን ተስፋ አያደርጉም ይለናል። እግዚአብሔር ልጆች፣ ኢሳይያስ የተመለከታቸው ሰዎች ወደ ጉድጓድ የሚወርዱት ናቸው። ጉድጓድ የሰው ልጅ መኖሪያ አይደለም። ጉድጓድ ሰው የሚሰናከልበት፣ ሰው የሚወድቅበት፣ የሚሰበርበት ነው። በመጽሐፍ ቅዱስ ወደ ጉድጓድ ወድቆ የነበረ ሰው ዮሴፍ ነው። በወንድሞቹ በተጠላ ጊዜ ለምን አንገድለውም? ከምንገድለው ጉድጓድ ውስጥ እንጣለው፣ አውሬ እንዲበላው ብለው ወደ ጉድጓድ ጥለውት ነበር። እንደዚሁም ደግሞ ነቢዩ ኤርሚያስም በሚናገረው ትንቢት ምክንያት የእስራኤል ሹማምንት ስላልደገፉት ወደ ቆሻሻ ጉድጓድ ጥለውት ነበረ። እንግዲህ በተለያየ ዘመን ሰዎች መከራን እንዲቀበሉ ጉድጓድ ይጣሉ ነበር። የክብር ጌታ ኢየሱስ ክርስቶስም በተያዘ ጊዜ በቀያፋ ግቢ ጉድጓድ ውስጥ ነው ያሳደሩት። ሰው በጉድጓድ መኖሪያው ስላይደለ ቅጣት እንደ ቅጣት የሚቆጠር የቅጣት ስፍራ ወይም እስር ቤት ነው ጉድጓድ። ሰዎች በፍጹም መንገዳቸው ወደ ጉድጓድ መሆን የለበትም። ወደ ጉድጓድ መሄድ ማለት ሕይወትን ወደ ታች ወደሚጎትት አመለካከት ተንሸራቶ መሄድ ጭምር ነው። የእግዚአብሔር ልጆች፣ ሕይወታችሁን ወደ ጉድጓድ የሚከቱ አመለካከቶች እንዳሉ ማወቅ አለባችሁ። ከነዚህ አመለካከቶች፣ ከነዚህ አስተሳሰቦች ራሳችሁን መጠበቅ ይኖርባችኋል። እነዚህ አስተሳሰቦች እናንተነታችሁን፣ ክብራችሁን ይዘው ነው ወደታች የሚወርዱት። ብቻቸውን አይወርዱም። እናንተን ይዘው ነው የሚሄዱት። ይዘዋችሁ ነው ጉድጓድ የሚገቡት። ትወድቃላችሁ፣ ትጠፋላችሁ፣ እልከኛ ያደርጓችኋል፣ ስሜት የሌለው ያደርጋችኋል። ለምሳሌ የግብፅ ንጉሥ ፈርዖን ወደ ጉድጓድ ነው የወደቀው። የኤርትራ ባህር የበላው ሰራዊት ምን ሆኖ ነው የኤርትራ ባህር የወሰደው? ያ ሁሉ ሕዝብ ተሻግሮ እያለ እሱ ለምን ወደ ጉድጓድ ወደቀ ብትሉ በልቡ እልከኝነት ምክንያት ነው። ልቡ እልከኛ ነበር። እግዚአብሔር የሚያስተምረውን አያዳምጥም ነበር። እግዚአብሔር የሚናገረውን ከመስማት ይልቅ እልከኛ ልቡን ያዳምጥ ነበር። ስለዚህ ልባችሁን እልከኛ ከሚያደርጉ አስተሳሰቦች ራሳችሁን ጠብቁ። ቤተሰቦቼ፣ እልከኛ የሚያደርጉ ለምሳሌ እኔ ስላልባረከኝ፣ ሕይወቴን ስላልቀየርክ ያንተን ቃል አልሰማም ማለት፣ በአንተ መንፈሳዊ መልእክቶች ውስጥ ራሴን ፈልጌ አላገኝም፣ እንደውም አልፈልግህም፣ ከእግዚአብሔር ጋር የእውነት ጠብ ውስጥ መግባት፣ አንድ ነገር ስለጎደለ ያን ነገር አልፈጸምክም ብሎ ከማይጣሉት ጋር መጣላት። የእግዚአብሔር ቃል እግዚአብሔር ጋር የሚጋጩ ይደቃሉ ይላል በሐና ጸሎት ላይ። ውጤት የለውም። እንደ ሰው አይደለም። ተጣልተነው ውጤት አናመጣም። ተጣልተን አናቆስለውም። እግዚአብሔርን ተጣልተን አናሸንፈውም። ወይም ደግሞ አስፈራርተን በኃይል እጁን ጠምዘን ወደምንፈልገው ቦታ አንደርስም። ግን እልከኛ ልብ እንዲኖረን ያደርገናል። በቅዱስነቱ ላይ የሚደፍር ልብ በምንድን ነው የሚራራው? በየትኛው ስፍራ ሊራራ ይችላል? እግዚአብሔር ልጆች፣ እና ከእግዚአብሔር ጋር እልህ የምትገጥሙ ሰዎች አቁሙ። ይሄ ወደ ጉድጓድ መውደቅ ነው። ፈርዖንን ይዞት የሄደው ይሄ እልከኝነት ነው። ከነሰረገላ ወደ ታች የወደቀው በእልከኝነት ነው።
ነቢዩ ዮናስም እንደዚሁ ወደ ጉድጓድ ሲወድቅ ታዩታላችሁ። እግዚአብሔር ያለውን ከመስማት ይልቅ የራሱን ስሜት ማዳመጡ ነው። ይሄ ደግሞ ሁለተኛው የራስን ስሜት የማዳመጥ ልምምድ ነው። ሰዎች ሆይ እኛ ስሜታችንን የምንከተል ከሆነ ንፋስን ተከትሎ እንደሚሮጥ እብድ ሰው ነው የምንሆነው። የእኛ ስሜት ከንፋስ የፈጠነ ተቀያያሪና ተለዋዋጭ፣ ጠዋት የሚቀዘቅዝ ማታ የሚሞቅ፣ ደግሞ የሆነ ነገር ሲያገኝ የሚደሰት፣ ደግሞ የሆነ ነገር ሲያገኝ የሚበሳጭ፣ አንድ ችግር ሲፈጠር ሰማይ የተደፋበት የሚመስለው፣ ደግሞም እንደገና በፍጹም መረጋጋት ሊጽናና የሚሞክር እጅግ ግራ የሚያጋባ ስሜት ባለቤቶች ነን የእግዚአብሔር ልጆች። ስለዚህም ስሜታችሁን የምትከተሉ ከሆነ ነፋስን እየተከተለ እንደሚሮጥ አእምሮ ሕመምተኛ ራሳችሁን መመልከት አለባችሁ። ዮናስ እግዚአብሔር የሚለውን ሳይሆን ራሱንና ስሜቱን እየተከተለ ይሮጥ ነበር። ቅዱሱና ታላቁ አምላክ፣ አባቶችን የመራ አምላክ፣ አብርሃምና ወጣ ያለ አምላክ፣ አብርሃም እሺ ጌታዬ ብሎ ተንበርክኮ ታዞ የወጣለትን ጌታ በፍጹም አንተ የምትለውን አልሰማም በማለት እሱ በራሱ መንገድ ልቡ ስሜት ውስጥ የሚሰማውን እያዳመጠ ወደ ተርሴስ ኮበለለ ነው የሚለው። ወደ ነነዌ የተላከው ሰው ወደ ተርሴስ ሄደ። ነገር ግን የገጠመው እንደሆነ ታውቃላችሁ፣ አልተርክላችሁም ሰዓት ስለሌለን። ከተሳፈረበት መርከብ ተወረወረ ወደ ባህር ልብ፣ ወደ ጉድጓድ፣ ወደ ባህር ጉድጓድ፣ ወደ ጥልቁ። የጥልቁም ሳር ተጠምጥሞብኝ ነበረ ይላል። ምን እንደገጠመው ሲናገር የጥልቁም ሳር በራሴ በአንገቴ ተጠምጥሞ ነበር። ሜዲትራኒያን ባህር ላይ ሲጥሉት እንደ አሳ መኖር ስለማይችል ነፍስ ግቢ ውጭ በሚል ሰዓት እንደገና ሌላ የሚያስፈራ ሻርክ መጥቶ ሲውጠው ይሄ ለሱ ምን ነበረ? ጉድጓድ ነበር። ስሜትን መከተል ወደ ጉድጓድ መውረድ ነው። እግዚአብሔር ልጆች ስሜትን ብቻ መከተል፣ በተለይ ወጣቶች ስሜታችንን በመከተል አንደኞች ነን። ሁለተኛ ደግሞ ሴቶች እህቶቼ ስሜታችንን መከተል፣ የሚሰማንን ማመን፣ የሚሰማንን መናገር፣ የሚሰማን እውነት ነው ብለን መቀበል፣ እንደሚሰማን መወሰን። እግዚአብሔር ምን ይበል አናቅ አንጠይቅ። የእግዚአብሔር ቃል ምን ይበል ደፍረን አናቅ አንጠይቅ። የሚሰማንን ማድረግ ወደ ጉድጓድ ወደ መሄድ ነው ይዞን መሄደውና እግዚአብሔር ልጆች ወደ ጉድጓድ የሚወርዱ በእውነት ላይ ተስፋ አያደርጉም፣ ተስፋ ይቆርጣሉ ማለት ነው። እነዚህ መንገዶች ሁሉ አሁን የምላችሁ መንገዶች ተስፋ መቁረጥን የሚያመጡብን መንገዶች ናቸው። ሌላው ጓደኞችና ክፉ ባልንጀሮች ናቸው። የእግዚአብሔር ቃል ክፉ ባልንጀርነት መልካሙን አመል ያጠፋል ይላል። ወደ ጉድጓድ የሚወስዷችሁ ባልንጀሮች አሏችሁ። እንዲሁ አጠገባችሁ ቁጭ ስትሉ ጨለማን የሚያሳዩአችሁ። በጥልቅ ውስጥ አይደለም ጨለማ ያለው። በዘፍጥረት መጽሐፍ ምዕራፍ 1 ላይ ጨለማን በጥልቅ ውስጥ ነበረ እኮ ነው የሚለው። በጉድጓድ ውስጥ ነበረ ጨለማ። ስለዚህ ጓደኞች አጠገብህ የሚቀመጡ ልጆች ምንድን ነው የሚነግሩ? አጠገብ የሚቀመጠው ሰው፣ አጠገብሽ የምትቀመጥ ሴት ወይም ሰው ምንድን ነው የሚነግራችሁ? ምንድን ነው የሚያሳያችሁ? ተራራ ነው ያሳያችኋል? ከፍታን ያሳያችኋል? ከምድር እስከ ሰማይ የተዘረጋውን ያዕቆብ መሰላል ያሳያችኋል? ወይስ ወደ ጉድጓድ ይጥላችኋል? ወንድሞቼ እናቶቼ፣ ምን አይነት ሰው ነው አብሯችሁ ያለው? አንዳንድ ጊዜ እኮ ይኸውላችሁ ስኬታችሁ የተያዘው፣ መንገዳችሁ የተዘጋው፣ አይምሯችሁ የተጎዳው አጠገባችሁ ባለው ሰው ምክንያት እንደሆነ ታስተውሉ ይሆን? ሊሆን እኮ ይችላል። በርትታችሁ እንዳታስቡ፣ ጠንክራችሁ እንዳታምኑ፣ እግዚአብሔርን ተስፋ እንዳታደርጉ፣ ሁኔታዎች ላይ ብቻ እንድታተኩሩ የሚያደርጋችሁ፣ ከሁኔታዎችም ደግሞ የተወሳሰቡትን ሁኔታዎች ብቻ የሚያሳያችሁ፣ ያልተፈቱ ችግሮችን ብቻ የሚያብራራላችሁ ወዳጅና ባልንጀራ ያላችሁ፣ ስትቀመጡ ስለሚያስፈሩ ነገሮችን የሚነግራችሁ፣ ልባችሁን የሚያደክምባችሁ ጓደኞች ካላችሁ እነዚህን ጓደኞቻችሁን በተቻለ መጠን ሳትጋጩ ሳትጣሉ በሰላም መለየት ግን ያስፈልጋል። ወደ ጉድጓድ ገፍተው የሚጥሉ እነ ሮቤል፣ ወደ ጉድጓድ ገፍተው የሚጥሉ እነ ይሁዳ፣ ወደ ጉድጓድ ገፍተው የሚጥሉ እነ ስምዖን የገዛ ወንድሞቻችሁ ሊሆኑ ይችላሉ፣ ሳያውቁት ሳያስተውሉት። እና ብዙ ክርስቲያኖች በእግዚአብሔር መንፈስ መጽናናት የሚያቅታቸው የጠገቡት አመለካከት፣ የሰሙት የፍርሃት ቃል፣ ያመኑት ያለመከናወን ያለመሆን እምነት እግዚአብሔር እንደማይረዳ እስኪሰማቸው ድረስ ሰርቷቸዋል ይህ አመለካከት። እና እናንተ ክፉ ባልንጀርነት መልካሙን አመላችሁን፣ ተስፋችሁን፣ እምነታችሁን፣ ፍቅራችሁን፣ እግዚአብሔር ላይ ያላችሁ መደገፍ፣ ቅድስናችሁን እንዳይቀማችሁ መጠንቀቅ አለባችሁ። ሌላ ይሄ ብቻ አይደለም።
ወደ ጉድጓድ ገፍተው የሚጥሏችሁ ደግሞ ባልንጀሮች በመጥፎ ልምምድ ውስጥ የሚያሳልፏችሁ ናቸው። እናንተ ማታውቋቸው ልምምዶች ያስለምዷችኋል። የምትጸየፏቸውን መጥፎ ነገሮች ያስለምዷችኋል፣ ተራ ያደርጉባችኋል። በዚህ በዚህ እየሳቡ ይጎትቱና ይጥሏችኋል። አንድ ወጣት በ YouTube channel በአንድ ቻናል ላይ ያየሁት የነበረ ወጣት አለ። አደገኛ እጽ ተጠቃሚ ነው፣ drug ተጠቃሚ ነው። ልጁ ራሱን መቆጣጠር አይችልም። በጣም በጣም ደክሟል። Already ሞቷል መንፈሱ። እሱን የከተተው ጓደኛው ግን እንዴትም ብሎ ተፍጨርጭሮ በርትቶ ከዛ ወጥቶ ሕይወቱን አሻሽሎ ውጭ ሀገር ይኖራል። እና ያ ወጣት ይህንን ወንድም አግኝቼ ጓደኛዬን አግኝቼ ልበቀለው ልገለው እፈልጋለሁ እያለ ሲናገር ሰምቼዋለሁ። ጓደኛ ጉድጓድ ውስጥ ሊከት ይችላል ወንድሜ። ጓደኛሽ የምታፈቅሪ ወንድምሽ፣ የምታፈቅሪ ወንድ ጓደኛሽ ወይም የምታፈቅራት ሴት ጉድጓድ ልትከት ትችላለች። የማታውቃቸውን ልምምዶች ልታስተምርህ ትችላለች። ከእግዚአብሔር ያልሆነ የትኛውንም ልምምድ ለመለማመድ በፍጹም ወገባችሁን አስራችሁ እንዳትነሱ ተጠንቀቁ። የእግዚአብሔር ቃል ወገባችሁ የታጠቀ ይሁን ይልና ግን መብራታችሁ የበራ ይሁን። ለብርሃን ነው ወገባችሁ መታጠቅ ያለበት፣ ለቅድስና ነው እንጂ ለጥፋትና ለጨለማ በፍጹም ወገባችሁ እንዳታስሩ። ወደ ጉድጓድ የሚጎትቷችሁ ሰዎች በዚህ መንገድ ወደ እናንተ ሊመጡ ይችላሉ። ሌላው ደግሞ ሁኔታ ነው ወደ ጉድጓድ የሚጎትታችሁ ሁኔታ። አንዳንድ ያልተበጀ ያልተስተካከለ በጊዜው ገና ጊዜውን ያልጠበቀ ሁኔታ ስትመለከቱ ሕይወት አጠቃላይ እሱ ይመስላችኋል። ውሃው ስላለቀ ወይን ጠጁ ስላለቀ የቃና ዘገሊላ ሰርግ ቤት ሰርግ እሱ አልነበረም፣ ግን ይመስላል። ውሃው ጠጁ አለቀ ሲባል ሲደናገጡ አሳላፊዎቹ እሱን ይመስላል ስሜታቸው። በቃ አለቀልን፣ ዛሬ ተዋረድን፣ ጉድ ሆንን። አዎ ጉድ ግን አይደለም የሚሆኑት ሌላ ነው። ለክብር ነው የሚሆኑት፣ ለተአምራት ነው የሚሆኑት፣ ለእግዚአብሔር ክብር ነው ያ ቤተሰብ የተዘጋጀው። እነሱ ግን ጉድ እንደሆኑ ይሰማቸው ነበር። እንደዚህ አይነት ጭንቀታቸውን ስላየች ነው የጌታ እናት ለልጇ ሄዳ የተናገረችው። አያችሁ፣ ሁኔታ አንዳንድ ጊዜ ፊት ለፊታችሁ የሚነግራችሁ ነገር ትክክል ላይሆን ይችላል። ሁኔታ በእርግጥ ሁኔታ ነው፣ እውነት ነው። ውሃው ወይን ጠጁ አልቆ መገኘቱ እውነት ነው። የሆነ ነገራችሁ ያልቃል፣ የሆነ ነገሩ ይበላሻል፣ የሆነ ነገር ላይሰካ ይችላል። በእርግጥ እውነት ነው። ግን ከዚህ እውነት ጀርባስ ግን እሱ ብቻ ነው ወይ እውነት? አይሳካም ወይ? አይደላደልም ወይ? አይስተካከልም ወይ? ይህንን በደንብ ማየት አለባችሁ ቤተሰቦች፣ ይህንን በደንብ ማየት አለባችሁ። ሁኔታ ብቻውን የህይወት ግብ አይደለም። እናንተ የምትደርሱበትም ምዕራፍ አይደለም። የምታልፉበት መንገድ ነው። መንገድ ላይ ስትሄዱ አስፋልት አለ፣ ደግሞ የተበረበረ የተሰበረ መንገድ ሊኖር ይችላል። ሌላ መንገድ ፈልጋችሁ ታልፋላችሁ እንጂ አትመለሱም ወደኋላ። ሁኔታ ጉድጓድ ውስጥ የሚከታችሁ ሰዎች መንገድ ተሰበረ ብላችሁ ሌላ መንገድ ከማየት ይልቅ እዛው ሰባራ መንገድ ውስጥ መግባት ማለት ነው። እንደሱ እንዳትሆኑ። ደካማ መንፈስ ያላችሁ ሰዎች የሚፈተኑት በዚህ ነው። የሚገጥማቸው ነገር የህይወታቸው መጨረሻ ይመስላቸዋል። መቼ ግን ሆኖ ያውቃል እንደዛ? እኛ ክርስቲያኖች በክርስቶስ ያመንን የህይወታችን መጨረሻ የመሰሉን ብዙ ነገሮች ነበሩ። ግን እነሱ ነገሮች ሆነው አያውቁም። በህይወታችን አልፈናቸዋል። አባት ዳዊት ሳይቀር የእግዚአብሔር ሰው በእኔና በሞት መካከል አንድ ስንዝር ቀረች ብሎ ነበር። በትክክልም የሚሞት መስሎት ነበር፣ ይመስልም ነበር። ግን ዳዊት አልሞተም። እድሜ ጠግቦ ልጆቹን መርቆ ልጁን አንግሶ ተባርኮ ባርኮ ነው የሞተው። እግዚአብሔር ያላዘጋጀውና ያላሰበውን ሐሳብ በሁኔታዎች መመዘን እንደሱ አይነት ስሜት አንዳንድ ጊዜ ወደ ጉድጓድ ይዞ ሊሄድ ይችላል። ሰው ወደ ጉድጓድ ሲሄድ ደግሞ ተስፋን አይመለከትም። ተስፋ መቁረጥ ውስጥ ይገባል። ጨለማ ሲውጥህ ብርሃን አታይም። ጠንካራ ያመነ ሰው ካልሆንክ በስተቀር። ዮናስ በጣም የተለየ ሰው ነበር። በልቡ እምነት ነበረ። ውሃ ውስጥ ገብቶ እንደገና ሻርክ ውስጥ ሆኖ እንኳ እግዚአብሔርን ያይ ነበር። ብርሃን ይመለከት ነበር። ወደ መቅደሱ ገብቶ ሲሰግድ ይመለከት ነበር። እንደዛ አይነት ልብ ያላቸው ጥቂት ሰዎች አሉ። ግን ብዙዎቻችን ጨለማ ውስጥ ስንወድቅ እውነትን ተስፋ ማድረግ ይከብደናል። እግዚአብሔር አብሮን እንደሆነ ሊያድነን እንደሚችል የእኛ ቦታ ያ እንዳይደለ ይህን እውነት ማመን ይከብደናል። ብዙ ሰዎች በገቡበት ጉድጓድ ተቀብረው ቀርተዋል። መግባት እንዳለ መውጣት አለ። አንዳንዴ ገብተን ሊሆን ይችላል ጉድጓድ ውስጥ። ዮሴፍ ገብቶ ነበር፣ ግን ወጥቷል። ኤርሚያስ ገብቶ ነበር፣ ኢትዮጵያዊ አቤሜሌክ አወጥቶታል ጎትቶ። ጌታችንም ገብቶ ነበር፣ እንደገና ወጥቷል ከጉድጓድ። ገብቶ መውጣት አለ፣ ግን ጉድጓድ የመጨረሻ ምዕራፍ አይደለም ለእኛ ለክርስቲያኖች።
በአባቱ ቀኝ ሊያኖረን የጠራንን እኛን በትናንሽ ጉዳዮች ሕይወታችንን መቅበር አይኖርብንም። ስለዚህ ወደ ጉድጓድ የምትሄዱ ሰዎች ራሳችሁን በደንብ ማየት ይገባል። ወደ ትልቁ ተራራ እግዚአብሔር ወዳዘጋጀልን ምድርና ሰማይን ወደ ገጠሙ መሰላል ነው መመልከት የሚገባው። መሰላሉ ከቆማችሁበት ይጀምራል። ከእግራችሁ ስር ይጀምራል። በእናንተ ልክ ካላችሁበት ደረጃ ይጀምራል። ግን ወደ ላይ ይዟችሁ ይሄዳል። አባት ያዕቆብ የተመለከተው መሰላል ይሄ ነው። ከምድር እስከ ሰማይ ተዘረጋ ነው የሚለው መሰላል። ስለዚህ ካላችሁበት ከእናንተ የሚጀምር ከሆነ ምን አስጨነቃችሁ? መነሳት ከእናንተ ይጀምራል። እንደገና መለምለም ከእናንተ ይጀምራል። በእግዚአብሔር ጸንቶ እንደገና ማቆጥቆጥ ከእናንተ ይጀምራል። የተቆረጠች እንኳን ባህር ዛፍ እንደገና ዛፍ ትሆን አቆጥቁጣ ማቆጥቆጥ ከእናንተ ይጀምራል። ይሄ እድል እስካላችሁ ድረስ ጨለማ ውስጥ ወይም ጉድጓድ ውስጥ ብቻ ወድቆ የቀረ ሰው ነኝ ብላችሁ እንዳታምኑ። እንደዚህ አድርጋችሁ የምታምኑ ከሆነ እውነትን ተስፋ ማድረግ ያቅታችኋል። በእግዚአብሔር መበርታት ያቅታችኋል። የልዑሉን ኃይል ያስረሳችኋል። እና እነዚህን ወሳኝ ነጥቦች እንድትረዱ በጥብቅ አስታውሳችኋለሁ፣ አሳስባችኋለሁ። ጸጋው ይደግፋችሁ፣ ምሕረቱ ያግዛችሁ። እግዚአብሔር በብርሃኑ ብርሃንን እንድታዩ ይርዳችሁ። ቤተሰቦቼ በብርሃኑ ብርሃንን እንድታዩ ይርዳችሁ። በብርሃኑ ብርሃንን እንድታዩ ይርዳችሁ። ጸጋውና ምሕረቱ በእያንዳንዳችሁ ቤት ይድረስ። እግዚአብሔር ቸርነት፣ የእናታችን የእመቤታችን በረከት፣ የመላእክት ጥበቃ አብሮን ይሁን። በያላችሁበት ሁሉ ሰላም ይብዛላችሁ። እንግዲህ ትምህርቱን አካፍሉት፣ like አድርጉት። ዝም ብላችሁ አትውጡ። በጣም የሚጠቅም ትምህርት፣ ሰዎች አንድ እርምጃ ወደፊት የሚሄዱበት ትምህርት ሊሆን ስለሚችል ባካችሁ ብቻችሁን አትጠቀሙበት፣ ብቻችሁን አትዩት፣ ብቻችሁን የምታዳምጡት አይሁን። የእግዚአብሔር ፍቅር ለሰው እንድታስቡ ያደርጋችኋልና ለምትወዷቸው ለምታስቡላቸው ሰዎች ይጠቅማችኋል እያላችሁ አካፍሏቸው። እግዚአብሔር ባርካችሁ። ቄስ አሸናፊ ገብረማርያም።